ሰላም ሰላም፣ እንደምን አላችሁ የዩቱብ ተከታታዮቻችን ሁላችሁም እንዴት ከረማችሁ? ሰላማችሁ በያላችሁበት ይብዛ። እኛ በጣም ደህና ነን። ጓደኞቻችን እንኳን ደስ ያላችሁ፣ ደስ ብሎናል። ትናንትና ማታ ላይ አዲስ የሰማነው ነገርና ያየነው በአይናችን ስንደክምበት የነበረም ጉዳይ ነበረ። ይሄ ነገር በጣም በጣም ደስ የሚያሰኝና የሚበረታታም ስለሆነ ይሄን ነገር ለእናንተ ለመንገር ነው። ምናልባት በተለያየ ሚዲያ ሰምታችሁታል። የበለጠ እኛም ደግሞ በጉዳዩ ላይ ስንጮህ ስለነበረ እንንገራችሁ፣ እናሰማችሁ ብለን ነው ማለት ነው። ውድ የዩቱብ ተከታታዮቻችን አስተያየት ካላችሁ comment ጻፉልን፣ like፣ subscribe አድርጉ። ለዩቱባችንም አዲስ የሆናችሁ subscribe ማድረጉን አትርሱ ማለት ነው። እንግዲህ ዛሬ በጠዋቱ ይዤላችሁ ከች ያልኩት ትናንትና ማታ ላይ በሳውዲ አረቢያ እስር ቤት ውስጥ የነበሩ ብዙ ወጣቶች ከዓመት፣ ከ6 ወር፣ ከ3 ወር፣ ከወር እንደዚህ ጀምሮ ያሉ በየእስር ቤቱ ላይ በጣም ብዙ የሚንገላቱ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን እየተንገላቱ ነው። ይህንን ደግሞ ሮሮ ለሁሉም በ social media ህዝቡም እንዲጮህ እኛም እየቀሰቀስን ነበር። ብዙዎቻችሁም እያዘናችሁ እያለቀሳችሁ ነበር። እዚያ ውስጥ ያለው ጉዳይ ደግሞ በቅርበት እንዳየነው እንደሰማነው ሁሉ በጣም የሚያሳዝን የብዙ ወጣቶች ህይወት እያለፈ ያለበት ደረጃ ላይ ነበር የተደረሰው። የመጨረሻው ደረጃ የሰው ህይወት ማለፍ ነው። በዚህም የተነሳ ብዙ ወንድሞቻችን ህይወታቸው አልፏል። እዚያ ውስጥ ብዙዎቹ አይምሯቸው ተነክቷል። ብዙዎቹ በሽተኞች ሆነዋል። ብዙዎቹ ጤናቸው ተቃውሷል። ግን ይህን ጩኸት ደግሞ መንግስት በአሁኑ ሰዓት ሰምቶ ትናንትና 281 ወንዶች ከእስር ቤት ለመጀመሪያ ጊዜ ነው ወንዶች የገቡት። ከዚያ በፊት ግን ሴቶችና ህፃናት ነበሩ እየገቡ የነበረው ማለት ነው። አሁን ግን 281 ወንዶች ገብተዋል ማለት እነዚህ ጥቂት ናቸው በጣም። ማለት 281 እስረኛ ገባ ማለት እንግዲህ ከ30 ሺህ እስከ 50 ሺህ እስረኛ ምናምን ያለበት ነው፣ ኢትዮጵያውያን ብቻ ማለት ነው። በየቀኑ የሚያዘው በየቀኑ የሚሳፈረው ሳይሆን እንደዚህ በችግር ምክንያት እስር ቤት ውስጥ ያሉት ቢያንስ እስከ 100 ሺህም ሊደርሱ ይችላሉ። በጣም ብዙ ነው። እኔ ባለሁበት አካባቢ እንኳን ወደ 10 ሺህ አካባቢ እስረኞች እንዳሉ ነው። በጣም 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 እንደዚህ መጀመሩ፣ መንገዱ መከፈቱ፣ እስረኞች እንደዚህ መጓጓዝ ከተጀመረ ቀስ እያለ ያው ሁሉም አካላት እንደሚሄዱ ነው። እውነቴን ነው። እኔ በጣም ነው ደስ ያለኝ ማታ። ለምን ከዛሬ 15 ቀን በፊት እስር ቤት ውስጥ ስልክ በመደወል ስሰማው የነበረው ሰቆቃ በጣም ነበር የሚያሳዝነው ማለት ነው። ለምን ተኝተው ከሬሳ ጋር ነበረ። ጠዋት ሲነሱ ከጎናቸው ሬሳ ነበር የሚያገኙት። ከሰዓት ሲነሱም አንዱ ጓደኛቸው ወይ ህይወቱ አልፎ ወይ ታንቆ፣ በጣም ብዙ ነገሮች በዚያ ሙቀት AC በሌለበት መሬት ውስጥ ነው ያሰሯቸው። ምግብ የሚበሉት አፈር የመሰለ ሩዝ ነው። ማለት ምግቡ ራሱ ገዳይ የሆነ ምግብ ነው እንጂ የሰውን ህይወት የሚጠግን ምግብ አልነበረም እዚያ ውስጥ ሲበሉ የነበሩት። እና በጣም አለምንም ምክንያት ዓመት ሙሉ የታሰሩ አሉ። ምንም ምክንያት ከመንገድ ላይ ተይዘው ስራ ፈላጊዎች የነበሩ ወንድሞቻችን እህቶቻችን፣ በተለይ ወንዶች ከመንገድ ላይ እየተለቀሙ ጉድጓድ ውስጥ ነበር ሲታሰሩ የነበሩት ማለት ነው። እና በጣም እንደዚህ መከፈቱ በጣም ያስደስታል። ለምን ትናንትና እንደዚህ ሞቱብን እያሉ እኛ ጋር የሚ post አለ፣ የሚለቀቅልን አለ፣ በውስጥ መስመር ንገሩልን የሚሉ፣ ግን ያንን እርግጠኛ ለማድረግ ነው እንጂ ጉዳዩ ትክክለኛ የሆነ ነገር ነው። ብዙ ሰዎች አላችሁ እኮ የአስከሬን ፎቶ የላካችሁልን ለኛ። ያ ግን ነገር ምናልባት እርግጠኛ 100% ጉዳዩ እንኳን ቢሆን ከመንግስት ጋር የሚገናኝ ነገር የሰው ህይወት ማለፉ ያው የዚህም ሀገር መንግስት ጉዳዩን በትኩረት ያያል። ለምን ተጠያቂ ነው ለሚሞቱ ሰዎች። የሚገርማችሁ የሞቱ ሰዎችን እንኳን አስከሬን በተላዣ ውስጥ ነው የሚያስቀምጡት እዚህ ማለት ነው። እዚህ 7 ዓመት፣ 5 ዓመት፣ 6 ዓመት፣ 20 ዓመት የአበሻ አስከሬን አለ ተላዣ ውስጥ የተቀመጠ በየሆስፒታሉ ፈላጊ የሌለው ባለቤት የሌለው፣ ግን እነሱ document አድርገው ያስቀምጣሉ።
ለዚያም ነው እኛ ስጠይቁን ያለቀቅንላችሁ ማለት ነው እንጂ ለሌላ አይደለም። መሞታቸውንም እያየን እኮ ነው። መሞታቸውን እየሰማን ነው። በየቀኑ መርዶ ነው የምንሰማው ማለት ነው። በየቀኑ የሚያስለቅስ፣ የሚያሳዝን፣ ልብ የሚሰብር፣ ፈላጊ እንደሌለን የሚያሳይ ነው። ምንም አይነት ለራሳችን እንኳን ኃላፊነት እንዳይሰማን የሚያደርግ ነገር ነው እና የምናየው የምንሰማው ማለት ነው። በጣም ነበረ የሚያሳዝነው። ግን አሁን እንደዚህ መሄድ ከተጀመረ መቼም ሁሉም በአንዴ ይግቡ አንልም፣ መቋረጥ የለበትም። ይሄ 281 ነገም እንደዚሁ ከነገ ወዲያ ምን እያለ ሁሉም እስረኞቻችን ሁሉም ዜጎቻችን በሰላም ወደ ሀገራቸው የሚገቡ፣ ወንጀል ያለባቸው በወንጀላቸውም ይጠየቁ፣ ችግር የለብንም። ሰላማዊ የሆኑ ሰዎች ደግሞ በሰላም ወደ ቤተሰቦቻቸው እንዲመለሱና ሀገራቸው ላይ በሰላም እንዲኖሩ ማድረግ ይሄ የመንግስት ኃላፊነት ግዴታ ነውና አሁን ላይ በተለይ ጅዳ ያለው ቆንስላ ጽሕፈት ቤት በጣም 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 ሊመሰገን የሚገባውና በጣም ጥሩ ሁኔታ እየሰራ ያለ ቆንስላ ነው ያለው ጅዳ ላይ። ሪያድ ላይ እንኳን ምንም ነገር እስካሁን ያየነው ነገር የለም። የሪያዱ በጣም lazy ነው። ሰዎች እንኳን ሲሄዱ ማን አላችሁ ማን ላካችሁ ብሎ የሚመልስ ነው። ለምን እኛም በተደጋጋሚ ሄደን ጠይቀናል። ብዙ የኛ የምናውቃቸው ልጆችም information ኑን ለመሰብሰብ በተደጋጋሚ ሄደን ስንጠይቅ እኛ ጋር የለም ምንም ነገር። ጅዳ ግን ጅዳ ያለው ጀዋዛት ስለፈቀደ ነው፣ እዚህ ያለው ጀዋዛት ግን አልፈቀደም የሚል መልስ ነው ለእኛ የሰጡን። ምናልባት ይህንን የጅዳውን እየሰማችሁ ብዙ ልጆች የምትሄዱ አላችሁ። ሪያድ ኤምባሲ ላይ ምንም ነገር የለም፣ ምንም ነገር ማለት ነው። መዲና ተፈቅዷል። መዲና ያላችሁ ባለፈውም እኛ ቪዲዮውን ምንድን ነው information ኑን ነግረናችኋል። መዲና ያላችሁ በጣም ደስ በሚል ሁኔታ እየሰሩ ነው ያሉት። መሳፈር የሚፈልግ መግባት የሚፈልግ ብዙም አይነት ችግር የለም። ችግሩን እንኳን የሚያቃልላላችሁ እዚያው ያለው የመንግስት አካል ነው ማለት ነው። ክስ ቢኖርባችሁ፣ ፓስፖርት ከሌላችሁ፣ እንደገና ደግሞ የተለያዩ document ኦች እዚያ ጋር ያሉ ነገሮችን በሚገባ መዲናም ያለው ጅዳም ያለው በጣም ነው የሚተባበሩት። ሁለተኛ ትራንስፖርት አዘጋጅተው ነው፣ በራሳቸው ትራንስፖርት ነው ይዘዋችሁ ወደ ጀዋዛት የሚሄዱት። ብዙም እንትን የለም። እዚያ ጋር ተራ ይዛችሁ ጠብቃችሁ መሄድ ትችላላችሁ። ሪያድ ያላችሁ ግን ዝም ብላችሁ ጊዜያችሁንም አታቃጥሉ። ሁለተኛ ለትራንስፖርት አትጋለጡ፣ ምንም ነገር ስለሌለ ማለት ነው። ሪያድ ላይ ያለ ነገር ካለ እኛ እንነግራችኋለን። እኛም እየተከታተልን በእኛም በኩል የሚሄዱ ልጆች የምናውቃቸው የቅርብ ሰዎች ስላሉ ለእነሱም information ኑን ስለምንፈልገው ለእናንተም እንነግራችኋለን ማለት ነው። ትናንትና ግን ወንዶቹ ግን በጣም የተሰቃዩና ወንድ የሚባል ወደ ኢትዮጵያ እንዳይገባ ተደርጎ ነበረ። አሁን ግን ተከፍቷል። በጣም ነው ደስ የሚለው። በጣም ሊበረታታ የሚገባው ነው። ብዙ ወንድሞቻችን ሕይወታቸው አልፏል እስር ቤት ውስጥ። እውነቴን ነው የምላችሁ። ብዙዎቹ ራሳቸውን በማጥፋት፣ ራሳቸውን በማነቅ፣ በቲሸርታቸውን እየቀደዱ በማነቅ፣ ራሳቸውን አንቀው ሕይወታቸውን በማጥፋት ብዙ ወንድሞች ሕይወታቸው ጠፍቷል። እንግዲህ ምንም ማድረግ አይቻልም። ግን የተረፉትም እንደዚህ ማስገባት ከተቻለ በጣም ነው ደስ የሚለው። እውነቴን ነው የምናገረው። እንደዚህ ሲሰሩ ደግሞ ሊመሰገኑ የሚገባቸው፣ እነሱንም አለማመስገን ይሄ ንፉግነት ነው። እንዲበረታቱ ማድረግ ነው። በርቱ። እኛን ወክላችሁ በመንግስት አካል የተቀመጣችሁ አካላት የበለጠ ልትሰሩ፣ የበለጠ ለዜጋችሁ ትኩረት ልታረጉ፣ ነገ ህሊናችሁ ነው የሚጠይቃችሁ። ምን ሰራችሁ፣ ምን አደረጋችሁ ብሎ ማለት የተሰጣችሁን ስልጣን እንኳን ተጠቀሙበት። እዚህ ጋር የነፍስ አድን ስራ ነው። እውነቴን ነው ማለት ብዙዎች ወንድሞች ወደ ሳውዲ ሲሰደዱ አገር አቋርጠው ስንት በረሃ አቋርጠው ነው የሚመጡት። እንጀራ ፍለጋ ራሳቸውን ለመቀየር ለመለወጥ የመጡ ዜጎችን እናንተ ደግሞ ከጎናቸው ሆናችሁ አይዟችሁ ማለት ሰብአዊ መብታቸው እንዳይነካ፣ okay ህገወጥ ናቸው እዚህ ሀገር ውስጥ ሲገቡ ግን በሰላማዊ መንገድ እንዲወጡ እንዳይጎሳቆሉ የመደብደብ፣ በረሃብ የመቅጣት፣ ጉድጓድ ውስጥ በማሰር እነዚህ እነዚህ ነገሮች እንዳይፈጸሙ ተከታትላችሁ ዜጎቻቸው ናችሁ። ምንም ወደኋላ ብትሉ ወደፊት ብትሉ ኃላፊነቱ እናንተ ላይ ነው ያለው። በቃ ለህሊናችሁ ህሊናችሁ ነገ ይጠይቃችኋል። ወይኔ ይህን ሳልሰራ ብላችሁ እንዳትጠየቁ ቀርባችሁ በየትኛውም አካላት መፈጸም ያለበት እናንተ document አላችሁ፣ መረጃ አላችሁ፣ መንግስት ወክሏችሁን የመጣችሁት እና የትም ቦታ ላይ ሄዳችሁ ጉዳዩን ማስፈጸም የምትችሉት እናንተ ናችሁ። ሌሎች አካላት ደግሞ የድለላ ስራ የምትሰሩ አካላት ልታቆሙ ይገባቸዋል። እኛ እናስፈጽማለን፣ እኛ እንጨርሳለን እያላችሁ ብዙዎቹን ልጆች እያለቀሱ ያሉ ልጆች አሉ። እዚህ ላይ እጃችሁ ያለባችሁ ሰዎች Please በወገናችሁ አትጨክኑ። የራሳችን ወገኖች በራሳችን መንገላታት የለባቸውም። እነዚህን ጉዳይ እንትን የምትሉ ሰዎች ካላችሁ እኛ ወደ ሚዲያ ልንለቀው እንችላለን ማለት ነው። ብዙ ልጆች እኛ ጋር ፎቶም የላካችሁልን፣ መረጃም ድምፅም የላካችሁልን አላችሁ። ግን ያው ጉዳዩ ነገሮች ወዳልሆነ ነገር እንዳይሄዱ ነው ችላ ያልነው እንጂ እንደዚህ አይነት የምትሰሩ ሰዎች ልታቆሙ ይገባል። ድለላ የሚባል ነገር የለም። ይሄ ጉዳይ በመንግስት ብቻ የሚያልቅ ጉዳይ ስለሆነ እስረኞች ያው መሳፈር ጀምረዋል። ከዚህ ሰዓት ጀምሮ ሁሉም እስረኛ እንደሚሳፈር ነው እየሰማን ያለ ነው። በጣም ነው ደስ የሚለው፣ ይበል ያሰኛል። ሊበረታታም የሚገባ ጉዳይ ነው። በጣም ደስ ብሎናል። የገባችሁ ወንድሞቻችን እንኳን ለሀገራችሁ መሬት አበቃችሁ፣ እንኳን በሰላም ገባችሁ ነው የምለው። እኔ በጣም ደስ ብሎኛል። የእኛ ተከታታዮች ደስ ይበላችሁ። 281 ወጣቶች ወንዶች ወደ ሀገራቸው ተመልሰዋል ማለት ነው። እንኳን በሰላም ገቡልን ወንድሞቻችን። የቀሩትም ደግሞ እንደዚሁ መንገዱ የበለጠ ተከፍቶ በሰላም እንዲገቡ ይሁንልን። ውድ ተከታታዮቻችን ይህንን ቪዲዮ share አድርጉት፣ like፣ subscribe አዳዲስ የሆናችሁም አድርጉልን፣ comment ጻፉልን። አዳዲስ ነገር ካለ እንደዚሁ እየገባን እንነግራችኋለን። በጣም በጣም ነው ደስ ያለን እና እናንተንም ደስ ይበላችሁ። መልካም ቀን ይሁንላችሁ። በጣም ደስ ስላለኝ ያው ልዘግብላችሁ ነው የገባሁት።